ያው ክኒኑ በቀን 12 የሚወሰደው።
ለወር ተሰጥቼ አዎ።
አንዱ የካንሰር ነው።
አንዱ የካንሰር ነው።
እሺ፣ ሌላው?
አንዱ የአእምሮ ነው።
እሺ።
አንዱ የጭንቅላት ማስተካከያ ብሎ ነው።
ሶስት ክኒን በአንድ ቀን?
ሶስቱን በየአይነት በየአይነቱ የምውጠው ዝም ብዬ የምቀበል ዛዲያ ምን አልቆጥረውም። አንዲት መጠጫ ውሃ ትበቃዋለች ለዛ ሁሉ እንደ ቆሎ ስቅመው።
መጥቶ በሰውነቱ በጣም በጣም ከሚባለው በላይ የሚከረፋ ጠረን ነበረበት። ብርድ ልብሱ እንኳን ታጥቦ ሽታው እንኳን አይለቅም። በጣም
በቃ ይገባና እዛ ወዲያ እንደ ዶሮ አንደፍድፎ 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 ሲነጋ እኮ ረፍዶ ስነቃ አፌም የኔ ጠንብ ሆኖ ይከረፋል። ቤቱም የኔ አይደለም፣ ልጆቹም የኔ አይደሉም። በቃ አይምሮዬን አላውቀውም። እና ብዙ ጊዜ ዘመድም ሰልችቷል። ይሄው ጊዮርጊስ አለ እሱ ደጃፍ ሁኜ ለታሪክ ይሄንም አንድ ወንድሜ አሁን ኪዳነ ምሕረት አንዱ ይኸው እስከዛው ተስሎ ተስሎ እያሰረ እየፈታል አሁን።
እና ሲሄድ ምንም አይታወቅም። እና እመቤቴ እርጂኝ እያልኩ ስለምን ጸበል እንሂድ ጸበል አይ የአዲስ አበባ ጸበል ደግሞ አልሄድም እያለ ይሳደባል ጸበሉ ነው።
ኤችአይቪ ከሌላስ?
ኤችአይቪ ሆድ በሽታ።
ከሆዳችሁ ምን ወጣ?
ሆዴ እንጉቻቸሪትና እባብ እየሰራ የሞተው የቀዝቀዝ አሽከር እንዳጋጣሚ ከወዲያ ማዶ ሽንት ቤት አልወጣሁም፣ ዛፍ እግር ነው። የቀዝቀዝ አሽከር ሁለቶች አሉ፣ እነሱ መሀል ነው።
ጋር እያለ ቤተሰቦቼን ሁሉንም ገድዬ ጨርሳለሁ፣ መሳሪያ ገዝቼ ጨርሳለሁ ይለኛል ሳናግረው። እና አዲስ አበባ ሁኜ ለድንግል ማርያም እባክሽን ከቤተሰብ ብቻ እንዲለይና ወደዚህ እንዲያመጣልኝ እባክሽን አንቺ እርጂኝ ብዬ ለመንኩ። እዛ ሲመጣ ደግሞ ሰይጣን ውስጥ እንትኑን ቀይሮ ታመመ፣ እግሬን አመመኝ ብሎ ላክስቴ ልጅ ይነግራታል። ለእኔ አይነግረኝም። በተደጋጋሚ በህልሜ በሽጉጥ ሲመታው ያለው ጥቁር ሰውዬና እጸልያለሁ፣ ወንድሜን ጠብቂልኝ እለምናታለሁ። ለአክስቴ ልጅ ይነግራታል ያመመውን። ማሽን እጁን ቆርጦት መጣ። በህልሜ ካየው በሳምንቱ አካባቢ ሕክምና ሄዶ ለ3 ወር ታክሞ ዳነ። ከዛ እግሩን ታሞ ደግሞ ሕክምና ሲሄድ ምንም አይታወቅም። እና እመቤቴ እርጂኝ እያልኩ ስለምን ጸበል እንሂድ ጸበል አይ የአዲስ አበባ ጸበል ደግሞ አልሄድም እያለ ይሳደባል ጸበሉ ነው። ከዛ የበርሜል ቅዱስ ጊዮርጊስ አንተ እርዳኝ፣ እንደምንም አንተ አስረህ እደጅህን አስረግጥልኝ ብዬ ለመንኩት። መጥቶ በሰውነቱ በጣም በጣም ከሚባለው በላይ የሚከረፋ ጠረን ነበረበት። ብርድ ልብሱ እንኳን ታጥቦ ሽታው እንኳን አይለቅም። በጣም ይጨንቀኛል። አየሩ ነው ወይስ ምንድን ነው ብዬ እስኪ ታጠብ ሁሉ እለዋለሁ፣ በግልጽ ነግረዋለሁ። እሱ ደግሞ በጣም ይከፋዋል ማለት ነው። እኔ የምሳቀቅና በውስጥ እየጸለይኩ እና እዚህ ደጁን ሲረግጥ ገና ሽታው ሙልጭ ብሎ ጠፋለት። አሁንም እስከ መጨረሻውን ህይወቱን እንዲያሳምርልኝ ጸልዩልኝ። እኔም ልጅ የለኝም፣ ልጅ እንዲሰጠኝ ለምኑልኝ።
እሺ እህታችን ወይም ደግሞ ወለተ ስላሴ፣ እስኪ እንደው ከየት እንደመጣችሁ ነገር አሳጥሬ ከየት እንደመጣችሁ፣ ጸበሉን እንዴት እንዳወቃችሁት፣ ሀሳብ አስተያየታችሁን፣ የተደረገላችሁን ታምር፣ በርሜል ቅዱስ ጊዮርጊስ ላይ ስንት ጊዜ ተጸበላችሁ?
ወለተ ስላሴ።
እንግዲህ ስትመላለሱ ብዙ ነገር ታያላችሁና የተደረገላችሁን ታምር ለዓለም ሕዝብ በደዌ ዳኛ በአልጋ ቁራኛ ከሚንቆራጠጡ በርካቶች ናቸውና ከመም ጀምራችሁ ወይም ከስም ጀምራችሁ።
እሺ እኔማ የታመምኩ ብዙ ጊዜ ነው። ቀደም ብዙ ጊዜ ጠበል ከብዙ ጠበል ደርሻለሁ። ከብዙ ጠበል ሰድ በቃ ብዙ ተንከላትቼ እየወለድኩ እያረገዝኩም ቢሆን የዛን ጊዜ ዝም ብዬ በቃ ያው የቤት ቆሌ እየተባለ የምልኮት ስለሆነ ብዙ ተንከላተሁ። ያ ሁሉ የምልኮት ነው ይባላል። የቤት እየተባለ ያልተደረገልኝ ጉድ የለም። በጉን ማሩን ጠጁ እንትኑ ጠጃውዛ ጥቁራውዛ እያሉ ያለፉልኝ ያልተለፋልኝ የለም። የዛን ሰዓት ቤት ይዣለሁ። ቤት ይዤ ያው ባሉም 7 ቀን እድሜ እያደረሰ ይመጣል ከጠበል 7 ቀን ነው እንጂ 6 ቀን ቀውን ከውኖ ያድራ ዝም ብዬ ያመጣያል። እንደዛ እያልኩ ስመጣ ስልስል ያ በሽታ እየጣለ ሄደ እያበቃኝ እየረታኝ ነው እንጂ የቤት ሲደረግ ፈንታ የለውም። ምንም ቢደረግለት በግ ቢደረግ ሀውዛ ብገባ ምን ብል ፈንታ የለውም። ስል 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 ቅድስት አርሴማ ጠበል ሄድኩኝ። ከዛን ሰዓት እሷ ደርሼ ስመጣ የተሰናዳውን ልብስ የተሰናዳውን የቆሌ ልብስ እንዳላየው አልኩኝ። በቃ እንዳላየው አልኩና የተዘጋጀልኝ ፍንጃል የለ ምን የለ ምን የለ በቃ አውጥቼ ጣልኩተኝ። ስጥለው እንዲያ ብዬ ሆስፒታል ጎንደር ገባሁ። በለሳ ነው አገሬ። ጎንደር ገባሁ። የአእምሮ ከኔና ጀመሩልኝ። ጡቴን እንደ ካንሰር ጀመረኝ። በቃ ካንሰሩ አልተለየምና እንደ ካንሰር ደማብኝ። አንድ ጡቴ ሲደማ እየቀዱ እየቀዱ ከብዙ ነገር አደረሱት። ያንን ድም እየቀዱ አብራቶር እያነሱ በቃ ቀጠሮ ይቀጥሮ ያል እመጣለሁ፣ ቀጥራለሁ፣ እመጣለሁ ስልስል ልጆች ወልጃለሁ። አሁን ሶስት ወንዶችና ሶስት ሴቶች ወልጃለሁ። እነዛን ወልጄ በቃ ልጆችን አንዱ ዝም ብሎ ዱቄት እየበጠበጡ እያጠጡ ነው ያሳደጉት እንጂ እኔ አላሳደጉትም። ሌሎቹን ግን ታቀፌ መከራ እያየሁ ለፋሁኝ። አሁን ለፍቼ ለፍቼ እዚህ ላይ አልሆን ሲል የካንሰር ከኒና ተጀመረልኝ፣ የአእምሮ ከኒና ተጀመረልኝ። ሲጀመርልኝ በቃ ይሄ የተጀመረልኝ ምን ትዳር አለኝ? ቅድስት አርሴማ ደርሼ ሄጄ ምን ትዳር አለኝ? ምን ባል ነው ያመንከውን ስጠኝ የካድከውን ካደኝ ብዬ በዛ ባል እኔ ብቻዬን በተወይ ቅድስት አርሴማ ገብቼ በተወይ በ3 አመቱ ዙሮ ከባሉ ጋር ስገናኝ ሰውሮ ገደለኝ። ሲገለኝ እዛ ወዲያ ያን ከኒና 12 12 ከኒና ታዞልኛል።
በቀን?
አዎ፣ በቀን 12 ለካንሰር፣ ለአእምሮ፣ ለጭንቅላት ማስተካከያ እያሉ በቃ ብዙ አይነት። ኋላ ሲበዛብኝ በቀጠሮ ዘጠኝ ዘጠኝ ያደረጉልኝ። እየዋጥኩ በቃ ባሉንም እንግዲህ ወዲያ ምን አደርገዋለሁ? ይሄን እየዋጥኩ እሳት አልቀረብኩ ምን አላልኩ ምን አደርገዋለሁ ብዬ የመጀመሪያይቱ ልጄ እያበሰለች እየሰጠች እኔ ወጥቼ ቀረሁ። ወጣሁና እዛ ወዲያ እምቢ ብዬ ፈታሁት። በቃ ተፋትቼ እኔ አይምሮም የለኝ እንግዲህ ወዲያ ብዬ ጎንደር ሆስፒታል የጠብቁልኝ ቤት አንዱ ሀብታም የማላውቀው ነው፣ ዝም ብሎ ጎረቤት ነው ፈልጎ የሰጠኝ። እዛ አስገቡኝ። እዛ ገብቼ አሁን ሶስት ወንድና ሶስት ሴት ወልጄ ዝም ብሎ በቃ እዛው ተውኳቸው። እዛ ስታመም ስታመም አንድ ወንድም በዛ በበረሃው ኑሮ እስቲ ቅዱስ ጊዮርጊስ ታሪከኛ ነው አሉ አምጧት፣ ልጅ 10ኛ ክፍል ሆኖ ትምህርቱን ተወ በቃ እሷን ፊት ሳታድን እንዴት ትማራለህ ሲሉት 2 ዓመት በረሃ ሰራለን የማስታመሚያ። ያንን ሰራና በቃ ያን ልጅ በቃ ዝም ብለሽ ቅዱስ ጊዮርጊስ አለ ብሎ ሲደውልለት አራ ይገላል አሉ፣ እሱማ ይገላል አሉ ተባለ። አራ ሱነፈራሽ ጠበል ገሎ ያውቃል፣ ሱነፈራሽ ኪዳነ ምሕረት ታሪክ የሆነሻለሽ አምጧት ያምጧት ዝም ብላችሁ ይሄን ስፍራ ትረገጠው ብሎ ይደውላል። ከዛ ወዲያ ይዞ ይወጣ በቃ አምና የትንሳኤ ዕለት አዎ የትንሳኤ መጣሁ።
ወደዚህ።
ከዚህ ከቤተሰብ ዘመድ አልወሰደኝም። ዝም ብዬ በቃ እዚህ መጣሁ ገባሁ። እዚህ ገባሁ ሳምንት አድፍጦ ዝም አለ። ይሄ ጠበል ያልደረስኩበት የለም፣ ምንም አልቆጥረውም። ከቤት ስመጣ እንደ ዶሮ አንደፍድፎ ሌሊት ሰው ክውን ሲል ነው የሚገለኝ። ከዛ ወዲያ እዚህ ገባሁ። እዚህ ስገባማ በሳምንቱ ሳምንት ሲሆን በቃ ቀትር ላይ ጠበል ስጠመቅ ቀወስ ቀወስ አድርገኝና ስጠጣ አምስቱን መጠጫ በቁም ያስጠጣኝና ተቀሰቀሰ። እዛ ወዲያ በቃ ሀምን ልግባ ነው፣ ሀምን ልግባ ነው፣ ደም የለመድኩ ነኝ ነው፣ ማር የለመድኩ ነኝ፣ ደሟን እየጠጣሁ የለመድኩ ነኝ ነው። በቃ ሌላ ነገር አደረገኝ፣ አቀወሰኝ፣ አሰሩኝ። በቃ አሰሩና አዲስ አበባ የመጣ አንድ ጓደኛ ተቀምጦ አብሮን የሚጠጣ በቃ እሱ እያቆላመጠ እሱን አይዞህ እያለ አሽከሩንም አስታመሙኝ። ተለፋው በጣም ብዙ ጊዜ ከኔናውን እንዲህ አድርጌ እንደተቀበልኩ ጊዮርጊስ ስገባ ከኔናውን አኖርኩና አስሬ አኖርኩት። የቸራ ቤት ተቀምጠን አምና እንዲያ ሲሆን የቸራ ቤት ስፍራ ላይ ተቀምጠን አሰርኩና ያን ከኔና ቁሜ ነው የማበረከተው፣ ይሄን ከኔና ለታሪክ ነው የማሳየው ብዬ ግድግዳ እዚህ ወቸራው ቤት እንዳኖርኩት እዛ ላይ ታመምኩ። እዛ ጀምሬ እስከ ሐምሌ 5 ቀን ያው ነፍሴን አላውቅም አቀወሰኝ አቀወሰኝ። ምን ልግባ ምን ልድረስ አለ። ከብዙ ጠበል ሄጃለሁ። ጊዮርጊስ ደም ምርመራ ነው መርምሮ ያወጣኝ። ደም ምርመራ የሻንዳ ጠበል የሰውነት የመታጠቢያ ነው። ከኔናውም ቀለቤ ነው። ምንም ችግር የለውም። ማሰኘት በቃ ማለት እንዲያ ሲል ጃሎ ሲል ሲፈክር ጃሎ ሲል ሲፈክር እዛ ላይ ኪዳነ ምሕረት አንዲት ልጅ ስትመጣ እሷን እናሳይሽ ብለን በዛ ሐምሌ 5 ቀን ተነስቼ ሄድኩኝ። የዛን ሰዓት ሐምሌ 7 ቀን በሽታው ገባ ተባለ ሲባል በዛው ኪዳነ ምሕረት እኔ እንዲያው ያ ታሪክ እባብ ወጣልኝ የሚለው ህዝቡን ላይ ሁላ ታሪክ ስናየው የነበረው ያ ሁላ መድኃኒት ተዘግቶ ከረመ ብዬ እርር አልኩ። በቃ አለቀስኩ። እዚህ ልመጣ እኮ ነው ጓዜን ጥዬ ነው የሄድኩኝ። አለቀስኩ፣ አረርኩኝ ሳር። ከዛ ወዲያ እንደገና በቃ እንደ ዶሮ ፈንግል ነው የፈጀው እንደዚህ የምትይ ሆነሽ ነው፣ ትናንት ደህና ነበር ዛሬ ነው እንደዚህ የሆነ እያሉ እኔም ከረምኩኝ። አሁን ከዛ የጥቅምት ጊዮርጊስ ለት በጊዮርጊስ ከዛ ቄሶቹን ተቆጣጠሩ። ሲከፈት ለቀቅኩ አለ። ያጃሉ የሚለው ሁላ ለቀቅኩ አለ። በቃ ለቀቅኩ አለ። ራያ ነው የመጣው ከራያ ወሎ ነው የመጣው እያለ ጃሉ የሚለው የሚፈክረው ሲታገሉ የህልም አያስቀምሰኝ እስከ 11 ሰዓት ነው የሚያውለኝ።
ኪዳነ ምሕረት ነው የለቀቀው።
አዎ ኪዳነ ምሕረት ሲደርስ የጊዮርጊስ ለት የዕለቱ ለት ለቀቅኩ አለ። አዎ በጥቅምት ጊዮርጊስ ዙሮ እዛ ላይ አዲስ አለሁኝ በቃ አላፊ ስትነደድ የገባሁ ሳልፍ ያገኘኋት እያለ ደግሞ መከራ አሰቃየ። ያው በቃ ዲያቆኖቹ በግድ ነው ጠበል የሚያስበሉ ጠጡ ይሄ የሚያስቀምሱ እንደዛ ሲሉኝ የጠር ጊዮርጊስ ደግሞ ያን ለቀቅኩ አለ። በቃ ለቀቅኩ አለ። ስንቱን ችግር ስንቱን ያን ከኔናም ከዚህ እቸራ ቤቱ ስተጓዙ ብለው አንዳንድ ጓዛ ወጥተውልናል እንጂ እሳት አቃጠሉት ከኔናው። ሌላው ሳይቆረቆረኝ ቁሚ አውደ ምሕረት ከኔናዬን አሳይቼ ብሆን ያ ሁላ ተቸብቦ ዝም ብሎ በቃ የአንድ የግለሰብ ሐኪም ያለ ብሎ ታስሮልኛል።
ያው ክኒኑ በቀን 12 የሚወሰደው አንዱ የካንሰር ነው።
ለወር ተሰጥቼ። አዎ። አንዱ የካንሰር ነው።
እሺ ሌላው?
አንዱ የአእምሮ ነው።
እሺ።
አንዱ የጭንቅላት ማስተካከያ ብሎ ነው።
ሶስት ክኒን በአንድ ቀን?
ሶስቱን በየአይነቱ በየአይነቱ የምውጠው ዝም ብዬ የምቀበል ዛዲያ ምን አልቆጥረውም። አንዲት መጠጫ ውሃ ትበቃዋለች ለዛ ሁሉ እንደ ቆሎ ስቅመው አላ ሲለፈልፍ ደግሞ ከኔና ቀለቤ ነው፣ ምንም ችግር የለብኝም። ታዲያ ግና ያው እሳቱን አልቀርብም ምንም አልልም። በቃ ዞሮ ይጥላል ብዬ አቅም ስላጠረኝ ሳይሆን ሌሊት እንደ ዶሮ ሰው ክውን ሲል አንኳኩቶ እንደሚገባው ውሽማ ሌሊት ማታ ሽክፍ ሲል ልጆች ሲተኙ ይመጣል።
አንኳኩቶ ይገባል።
ይመጣል አንኳኩቶ ዝም ብሎ በቃ ይገባና እዛ ወዲያ እንደ ዶሮ አንደፍድፎ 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 ሲነጋ እኩለ ረፍዶ ስነቃ አፌም የኔ ይጠንብህ ነው ይከረፋል። ቤቱም የኔ አይደለም፣ ልጆቹም የኔ አይደሉም። በቃ አይምሮዬን አላውቀውም። እና ብዙ ጊዜ ዘመድም ሰልችቷል። ይሄው ጊዮርጊስ አለ እሱ ደጃፍ ሁኜ ለታሪክ ይሄንም አንድ ወንድም አሁን ኪዳነ ምሕረት አንዱ ይኸው እስከዛው ተስሎ ተስሎ እያሰረ እየፈታል። አሁን እዛ ኪዳነ ምሕረት ተስል ስለቴ ነው በቃ ለጊዮርጊስ ይሄን ስጭልኝ፣ ኪዳነ ምሕረት ደግሞ 2 ወርም ሆነ አንድ ወር አስፈታለሁ ብሎ አሁን እያሰረ እየፈታል። አንድ ዝቅ ያለ ጫቅላ አሁን ጠበል ወዶ ነው እንጂ አብሮ ያለ አብሮ እየወጡ
ቅዱስ እንትን ከኪዳነ ምሕረት ነው የሚያስር የሚፈታ።
አዎ እያሰረ እየፈታል። አዎ ልጄ አዎ ትልቅ ነው።
ተከፍ ያለ ነበረ።
የመጀመሪያ የበክሬ ነው የደረሰ ነው። እያሰረ እየፈታ ነው።
ስለዚህ ለስራ እያገለገለ ነው ማለት።
አዎ እያገለገለ ነው።
በአንቺ መዳን ደስ ብሎታል።
ተደስቶማ ያው ሁላ አልፎ ታስሬ ስፈታ በሰንሰለት አስሮ ፍዳውን እያየ ደግሞ እሱ ጋር ነው ጠባይ የሚነሳኝ። አንቄ ልጥለው በቃ።
አሁን ለወንድም ከጣልሽው ቆየሽ?
ከኔ ነው አመት የዛን ቀን ስገባ ነው የተውኩት። ጊዮርጊስ ስጀምር ሁሊቱን ሁሉንም በቃ እዛ የዛን ጊዜ ስተወው ተውኩት። እዛ ብዙ ቀን ይሄን ጦቴን ይሄን ደህናውን የታመመውን ትቶ ደህናውን ደህናውን ትቶ ደህናውን ሲል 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 ያ ሁላ ተወኝ። አሁን ግን እዚህ እንደተኛሁ በስመ አብ ነገ ደግሞ ጊዮርጊስ ልገባ እያለ ሲያስቀዝነኝና ሲያንቦጀቡጀኝ የነበረው አሁን ስገባ በቃ በሰላም መግባት።
ሰላም።
አሁን በሰላም ዝም ብዬ አልደነግጥም። በቃ
ያው ከካንሰርና ከነገሮች ሁሉ ተፈውሰሻል ማለት ነው።
ኧረ እድሌ ሁለመናው ለቆያል። በቃ ፊቴም ተመለሰ፣ ሰው ሰው መሰልኩ። እኔ በቃ ያየኝ ሁላ በጣም ነው የሚገረም።
ረዳት ሳለሽ?
ረዳት ምንም ሰለቸኝ፣ ባሉንም ፈትቼው በቃ መሬትም ክዶ ዝም ብዬ ነው የመጣሁ። በቃ በገዛ እጄ ነው ላሳንቀኝ ስታገል የነበር በሱ የተነሳ።
ሁለት ልጆች ይዘሽ?
አዎ ሁለቱን ይዤ ነው የመጣሁ። ሴቶች ትምህርታቸው ሙሉዎቹ ተው በቃ ተውኩተኝ። ህጣኖችንም ጫቅሎች አሉ ግምኛ እንዳይሆኑ ትልቂቷ 11 የሆነችው እሷ ትታ እነሱን እንትን የቀን ስራ እንቁላል እየቀቀለሽ እየሸጠሽ፣ ትንሽቱ ደግሞ ቆሎ እየሸጠሽ እነሱ በቃ በዛች ብቻ የሚተዳደረው ይኸው ጊዮርጊስ ያውቃል። ደጃፉ ነው ያለው። እንደዛ ብለው አሉ። አሁን እኔ ደግሞ እሄዳለሁ።
መልካም እንደው እህታችን እግዚአብሔር አድሎሽ ብዙ በካንሰር የሚሰቃዩ ሰዎች አሉ በውጭም በውስጥም። ካንሰር ማለት ደግሞ ቶሎ የሚገድልና የሚያስቸግር ክኒኑም እንዳልሽው ሰፊ ክኒን የሚወሰድበት ነውና የካንሰር ህመም ከጡትም የተለያዩ ቦታ ላይ ነውና እንግዲህ ካንሰር ማለት የመጨረሻ የሆስፒታል ህመም ከባዱ ህመም እሱ ነው። አንቺ ከነዚህ ሁሉ ነገር ተላቀሻልና በውጭና በውስጡ ነው በደዌ ዳኛ ባልጋ ቁራኛ ለሚንቆራጠጡ በካንሰሩም በሌላም በሽታ ለሚቸገሩ ሰዎች አንቺ መልእክትሽ ምን ብለሽ ታመን እንደው ይህን ቦታ እንዲረገጡት ምን ታያቸዋለሽ?
ይህን ቦታማ ቤተሰቦቼ ማፍላት መቁላታቸውን አልተውም። ብናገርም ሰልችተውኛል። ዛዲያ ብትሞታ እሷ እንዲህ ሰው አይደለሽ አለ አንድ ወንድም ልጅ ደውላ ወደፊት አስታመሙኝ።
በውጭም በውስጥም ሆነው አሁን አንቺን ቪዲዮሽን ለሚያዩ ሰዎች በበሽታ ምክንያት በደዌ ዳኛ ባልጋ ቁራኛ የሚንቆራጠጡ አሉና ይህን ታምረኛ ጸበል እንዲያዩት ምን መልእክት ታስተላልፊያለሽ?
ምን መልእክት አስተላልፋለሁ? እኔ ይሄን ብዬ ቁሜ ቤተሰብ እንዲመጣ ነው እንጂ የምፈልግ ሌላ ምን ልብ ይስጣቸው ጊዮርጊስ ብዬ ለቤተሰብ ነው እንጂ ሌላ ምን አስባለሁ?
ሌሎችስ የታመሙትን ሰዎች ወደዚህ ቦታ እንዲያዩት የዚህን ቦታ ታምር ንገሪያቸው ነው ያልኩት።
በቃ እኔም ያን የምፈልግ አሁን እኮ ልሂድ ብዬ በቃ ገና ለቀቀልኝ ብዬ ተደሰትኩና በመጀመሪያ ስል አባ ይሄው አሉ የእንትኑ የኪዳነ ምሕረት አባ ለቄሱ ልጅ ሄዶ ነገራቸው። ይደበቃል። አሁን እሷ ተደስታለች ለእኔ ብላለች ለልጆቿ ሳስታ ለቀሰች። ልጆችን ሳስቻለሁ ብዬ ሳለቅስ ይኸው እንዲህ ብላ እምቢ ብላይ ብሎ እሱ ጋር ጠባይ ስለሚነሳ ሄዶ ነገራቸው። ቄስ ቅባ ቅዱስ የሚያደርጉት ለአባ ነገሯቸው ለሚያጥኑት። የሚያጥኑት ደግሞ ተይ ልጄ እኔ እንዲህ ብዬ ታምሜ ተይ እስቲ ትዕግስት ይስጥሽ፣ እስቲ ቆይ የተደበቀው ያለው ይውጣ ነቅሎ ይሄድልሽ፣ እስኪ ተይ እሱ እኮ ነው ውስጥ ለውስጥ እንዲህ የሚያደርግሽ ብለው ራሳቸው ሸምግለው ስንቄን ጨርሼ ቁሜ እንደው ዝም ብላችሁ ባርኩኝና ለእኔ ምናምን ብል እሱ ሂድ ሂጅ ገንዘብ ነው እሰጥሻለሁ ዛዲያ ፈልጌ እኔ ምንም ማድረግ ነኝ ብሎ አሽከሩ እኔ እቀራለሁ አለ። ቀር ዛዲያ አንተ እዚህ እንግዲህ ገዳም የቀረህ እንደሆነ ልቀር ነው እያልኩ ስሰውረው አላባ ሲቆጡኝ ዙሬ ሄጄ ታመምኩ እንደሆን ደግሞ ወይኔ እያልኩ ልቆረቆር ነው ብዬ አስቤ ሲመልስልኝ ሲሻለኝ ነው እንግዲህ እንደዛ ብዬ ተቀመጥኩኝ። ኋላም እንዳሉተይ እኔ የምስበው እኔ ማታ ለሰዓት እየሳብኩኝ ቀን በዙር ቡና ለሚጠጣውን እየሳብኩኝ ተቀማጩ እኔ ተቀምጬ እኮ ነው እስካሁን ድረስ አለሁ እኮ ምናምን ብሎ እንደገና እሳቸው አስቀመጡኝ። በኋላ አሁንም ለቀቅኩ ብሎ ደግሞ አንዱ ለቀቀ። በለተ ጊዮርጊስ በለተ ጊዮርጊስ እንዲያ እያለ ለቀቀልኝ። ዛሬ ግን እጀ ጊዮርጊስ ደግሞ ተፈትሼ እመጣለሁ የሚያደርገኝ ነው የማየው ብዬ እዚህ ስመጣ በቃ ድንግጥ ማይል አለዛ ግን ፊት ያው እህል ስበላ ምሬቱ መጥቶ አፌ ነበር የሚገባ። እዛ ተጠመቅኩት። ወይኔ ደግሞ ነገ ልገባ ማሰኘት ሌሊቱ ሁላ አሁንም እንቅልፍ ማላይ ነበር ሲያቀውሰኝ ነበር በጣም። አዲያ አሽከሩ ጋር በቃ ያው ትንንቅ ነው ግን በጓደኞቹ ላይ ነው የምጠመቅ የምጠጣም እንጂ።
አሽከሩ ልጅሽ ማለት ነው?
አዎ ልጄ ነው፣ የመጀመሪያ ልጄ ነው። እሱ እኔን ይቆጣጠራል። እሱ ክረምት የለም የለ በቃ ትምህርቱንም ተወ፣ እርሻ ማላረሰ በቃ እኔ ጋር ተጣምዶ ከረመ። በቃ
ቤተሰቦችሽ ምን አምልኮት ነው የሚያመልኩት? ይሄ ጣጣ ብለሻል
አይ ብዙ የዛር ዛር አለባቸው። ጫት ትጥድ ነበር አክስቴ። ጫቱን ትጥድና አባቴ ቄስ ነው ባይደርስባትም በቃ በሱ እንትን ስለምትለው ማር ቆርጦ ማር ነበረው። ያን ማር ቆርጦ ሳይፈተፈት እስከ ቂጣው አምስት ቂጣ አራት ቂጣ ይሰድላታል። ሲሰድላት ያን ጫት ጥዳ አድራ ትቀደዋለች፣ ጠጅ ታደርገዋለች።
እንዲበሉ ለእናቴ ብሎ ነው ቄሱ የሚልኩት ወይስ
እህቱ ናት ባለ ቆሌ አይደለሽ? እሱንም የጠመዱ ያጠፋው የዛ ቆሌ ነው። ምንም እሱ መድኃኒዓለም ያውቃል እንጂ እያንኳኳ እንደ ዶሮ ነው መትቶት የሄደ። ክፈተኝ ብሎ ከፍቶ ማን ነው ብሎ ሌባ ነው ብሎ ወጥቶ ነው እንደዛ አድርጎት የቀረ። ያጠፋው የነሱ እንትን ነው፣ ተያዣቸው ከባድ ነው። ከዛ ያች ባለዛር ያንን ጫት ስትቀደው እኔ የልጅነት እሷ ረጫጭታ አንዱን መጠጫ ስትጠጣው በብቸሬ በቃ ለኔ ትሰጣያለሽ ያን ጫት፣ ያን እጠጣዋለሁ። ግን እኔ ሁላ ይመጣል አላልኩም። አሁን ለካ አንድየውን አደላሉ ይዞኛል። እንዲህ አድርጎ ካንሰርም ጭንቃ እዚህ ላይ ነቀርሳ እዚህ ላይ ነቀርሳ አራት ላይ እንደዚህ ነቀርሳ አስገባው። ያው ሁላ በላይ የለውም ምንም ፈንታ የለም። ትቢም ጨርሻለሁ። አርሴማ እንደሆንኩ ጎንደር አዎ ያንንም ጨርሻለሁ።
ቲቢም ነበረብሽ?
ያ ሁሉ ጨርሼ ግን አልተወኝም። ለዕለት ለወር ያህል ነው ተግሚል እንጂ አይተወኝም። አሁን ግን ከዚህ ስመጣ ግና ጊዮርጊስ ደም ምርመራ ነው መርምሮ ያወጣኝ። ከሁሉ ጠበል ደርሳለሁ። እንደዚህ ያለ ጠበል ታሪከኛ አይቼ አላውቅም። ግን ይሄ ነው ተጫወተብኝ ተጫወተብኝ እያለ የሚያውቅም ያውቀኛል። ቅውስ አንድ ሰውዬ እዚህ አንቺን ለማየት ፈልግ ነበርን ያለ ጠፍተሽ ስከርሚ ከቶም ደርሳ ይሆን እያልኩ አለ ሲሆን ይኖራል እዚህ እንዲያ እያለ ስንት ታሪክ አሳለፍኩ። ዳንኩ። በቃ እንግዲህ ተሻለ።
እግዚአብሔር ይመስገን። የሰማዕቱ የቅዱስ ጊዮርጊስን የማዳን ስራ ምስጋና መስግኙና እንጨርሳለን።
አልጋ ጊዮርጊስን ያየ አልጋ መተኛት አያስመኝም ስል ነው የከረምኩ። አሁን እንደዛ ሲሉ ስል ሟጥሬ ኪዳነ ምሕረት እጄ ጊዮርጊስን ያየ አልጋ መተኛት አያስመኝም እንደዛ ስል አታምሪ ተይ ዘወር ስትይ ብዙ ነገር አለ ይሄን አፍሻ ታግቢ እያሉ ሰዳቢ ኪዳነ ምሕረት እጄ ሰዳቢ የበዛ እንደዛ እያልኩ ዝም ብዬ ለራሴ የተቀመጥኩት ለሙላው ለሰው እንደው ጊዮርጊስን ያየ በቃ አልጋ ለመተኛት አያስመኝም ለወደስተፊቱ እያልኩ ስል ከረምኩኝ።
ስመሰክሪለት
እና ይሄን ለመናገር እዚህም አሁንም በሄድ ሳምንትም በሄድ ቁሚያ መስክሬ ነው። እኔ ከኔናይን ቁሚያ ሳይቼ ነበር የምመሰክር። ከኔናውን ሰዓት አስበልተውታል። ግን ቁሜ ለመመስከር እቸኩላለሁ።
እሺ
ኪዳነ ምሕረትም እጅ መሰክራለሁ፣ እዚህ መሰክራለሁ።
መልካም አድማጭ ተመልካቻችን፣ ሚዲያችንን የምትከታተሉ በውጭና በውስጥ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የኦርቶዶክስ አማኞች በሙሉ እጅግ ደስ የሚል ምስክርነት ተሰጠ። እንግዲህ ሸክሙ የከበደባችሁ በደዌ ዳኛ በአልጋ ቁራኛ የተያዛችሁ ሁሉ ነገር ኑሯችሁ ጤና ያጣችሁ በካንሰርም በደም ግፊትም በሌሎችም በሽታ የምትሰቃዩ ሰዎች ወደዚህ ታምረኛ በርሜል ቅዱስ ጊዮርጊስና ኪዳነ ምሕረት ጸበል መታችሁ እንደ እህታችን ከካንሰር በሽታ ከተለያየ የቲቢ ከአእምሮ በሽታ እንግዲህ ብዙ ነገር ነበር። ከአራት አይነትና ከአምስት አይነት በሽታ ነው የተፈወሰችው። እንግዲህ በቀን 12 ክኒን ስትወስድ የነበረችና ይህ ክኒን አራግፋ ያስቀመጠች የጣለች ሁለት ልጆችን ይዛ ወደ ጸበሉ የመጣች እናታችን ናት። ይህን አይታችሁ በውጭና በውስጥ ያላችሁ ወደ ታምረኛው መታችሁ እንድትመሰክሩ ለምስክር እንድትበቁ ይሁን። በሁላችንም ላይ የሰማዕቱ የቅዱስ ጊዮርጊስ በረከት፣ ምልጃ፣ ጸሎት እንዲሁም የማዳኑን ስራ እንድንመሰክር የእርሱ መልካም ፍቃድ ይሆንልን። ይህን ድንቅ ነገር አይታችሁ መስክራችሁ ድናችሁ ተፈውሳችሁ ደካሞች ረድታችሁ እንድታገለግሉ የእግዚአብሔር መልካም ፍቃድ ይሁን። እህታችን ከዚህ በላይ ጨርሶ ምሮሽ ሁሉ ነገርሽን እንደገና ለቅዱስ ጊዮርጊስ ሰጥተሽ መስክረሽ ልጆችሽም ቤትሽም የተስተካከለ እንዲሆን የቅዱስ ጊዮርጊስ አምላክ እግዚአብሔር ይጠብቅሽ፣ ያስተካክልልሽ። የበለጠም ልትመሰክሪ የእግዚአብሔር መልካም ፈቃድ ይሁን። እናመሰግናለን።
የምታዩት ወንድማችን ፍቅረ ማርያም ፍቅረ ስላሴ ይባላል። ለ12 ዓመት በኤችአይቪ ኤድስ ተይዤ ክኒና እየተጠቀምኩኝ እየቆየሁኝ ነው እና እዚህ ላይ 27 2 ሱባኤ ተጠምቄ ገለጎ ሂጄ ምርመራ check ላደርግ ስሄድ መሳሪያው የለም ብለውኝ ተነስቼ ወደ ሸዲ ሄድኩኝ። ሸዲ ላይ ሲሄድ ሂጄ ተመረመርኩ፣ ምንም የለብህም ተብዬ ነፃነቴን አገኘሁኝ። ከዛም አላመንኩም። ተነስቼ ወደ መተማ ሄድኩኝ። ከዛ ላይ ሂጄም ተመርምሬ ምንም ነገር የለብህም ተብዬ መጥቻለሁ። ሰማዕቱ ቅዱስ ጊዮርጊስ ለእኔ የደረሰ አምላከ ቅዱስ ጊዮርጊስ ለእናንተ ይድረስላችሁ እያለ ነው። ፍጻሜውን ያሳምርልን። አሁንም ሁላችሁ ለምስክር ቃል ያውቃልን። ሰማዕቱ ቅዱስ ጊዮርጊስ የልቦናውን መሻት ይፈጽምልን።
ምን ሆናችሁ? የምናገረው አጭር ነገር ነው። ምክንያቱም የዛሬ ዓመት ስመጣ በህልሜ በከበርሚል ስወርድ አይቼ ነው እዚህ ቦታ ላይ የመጣሁት። ዘንድሮ ደግሞ ጊዮርጊስ ናፈከኝ ኢትዮ ላይ ያየው ናፈከኝ ያልኩ ነበረ። ልክ ብዬ ከሰዓት ላይ ወለተ ስላሴ የምትባል እሷ ነች ስፖንሰር አድርጋ ያመጣሁት እና ዛሬ የመጣው ለታ ይሄ እግሬ በጣም ያመኛል። በቃ ጫማ በቁም ሳጥን ሙሉ ነው፣ በቃ ያስጠለኛል ምናምን። ልክ የመጣው ዕለት ቅዱስ ጊዮርጊስ አባቴ ነው ያሳደገኝ ነው። ግን እዚህ ጋር እግሬ እርገጥ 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 ከወገቤ በታች እንዳለ ረገጠኝ። ይኸው አሁን ምንም ነገር እግሬ ላይ ምንም ነገር የለም። ሌላ ደግሞ የሆነ መድኃኒት ወስደዋለኝ። እንግዲህ ቅዱስ ጊዮርጊስ ዛሬ የሆነ ነገር ሰርቶኛል። የሆነ ነገር ግን ጨርሶ እስከ ሲምረኝ ለአዲሱ ህንፃ ምንጣፍ ይዤ እመጣለሁ። መድኃኒቴን ይዣለሁ። ከመጣሁ ጀምሮ ከእናንተ ጋር ሁሉ ነው የመጣሁት፣ አልወሰድኩም። እንግዲህ እሱ ጨርሶ ይማርሽ በሉልኝ። ለስለት ያብቃኝ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የምትሰኙ በውጭም በውስጥም ያላችሁ የሰማዕቱ የቅዱስ ጊዮርጊስ ልጆች ኢትዮጵያውያንና ኤርትራውያን፣ እነሆ ዛሬ በታምረኛው በርሜል ቅዱስ ጊዮርጊስ በዕለተ 27 ወይም ደግሞ ቸሩ መድኃኔዓለም ዕለቱ ቀኑ ነውና በመድኃኔዓለም ስም ተሰባስበናል። ያሰባሰበን የመረጠንና የወደደን ልዑል እግዚአብሔር ስሙ የተመሰገነ ይሁን። በአሁኑ ሰዓት እንግዲህ ስለ ታምረኛው በርሜል ቅዱስ ጊዮርጊስ ከተደረገላቸው መካከል ከእናታችን ጋር ቆይታ እናደርጋለን። እናታችን ስማችሁንና የመጣችሁበትን ለአድማጭ ተመልካቻችን ይፋ አድርጉ እስኪ።
ስሜ እናኑባዬ እባላለሁ። ከሜቱ በሽታ ታማ ነበር። ተመስገን ከከኒና ውጭ ተመስገን እሱን ከጠጣሁ ምሕረት አግኝቻለሁ። ትንሽ አስም ነው ያለቀቀሽ እንጂ ይሄን ተኮርኩሜ በእጄ እንዲህ እየስወጣ ነበር። በለሳ ብወለድ ያው በዚህ ቁልቁል አምጥተውና በሰፈራ። አሁን ግን ክብር ተመስገን በጣም ለምኜ እየበላሁ ኤችአይቪ በሽታም ተመስገን ምሕረት አግኝቻለሁ። ከቁርጥማትም ተመስገን አይለቅበት ለቅዱስ ጊዮርጊስ። እናንተን ሰው ይዤ እየለመንኩ እየበላሁ ጤናዬን ደህና ነኝ ተመስገን። ትንሽ አስም ነው ያለቀቀኝ ቁጭ ብዬ የማይ እንጂ ተመስገን።
መቼ ነው የመጣችሁት እናቴ?
መሄድ መምጣት 3 ዓመቴ ነው።
እዚህ ጸበል
በሽታብኝ ነበር። አዎ ወደ በሽታ ነበረብኝ። ወደ ገጠሩ ቦታ አለሽ ወንድ ልጅ ባይኖረ የአንዲት ልጅ ያለሻችን ብዬ እያልኩ እየመጣሁ ወንድ ልጅ ሰው የለኝም። መድኃኒዓለምና ጊዮርጊስ ናቸው ሰው እንጂ በለሳ ብወለድም በዚህ በታች ቁልቁል ወደ ቋራ መጥቻለሁ። አዲያሜት በሽታ ነበረብኝ። ድሀ ባል አግብቼ አሜቱ ነበረ ከይና ሱጥ ነበረ። አሁን ደህና ነኝ።
ክኒን ምንድን ነው በሽታው? ምን በሽታ?
ኤችአይቪ ተብሎ።
ኤችአይቪ።
አዎ አሁን ተመስገን ደህና ነኝ አባቴ። አስሙን ያለቀቀኝ እንጂ ደህና ነኝ።
እሺ አሁን ይሄ ኤችአይቪ መድኃኒት ይወስዱ ነበር?
ደህና ነኝ። ትቼዋለሁ። አዎ።
አሁን አይወስዱም?
የለም።
ስለዚህ ከኤችአይቪ ተፈውሰዋል ማለት ነው።
አዎ ደህና ነኝ። ተመሰገነ ይሁን። ነግሬው ነበር ለዚህ አሁን ለኃላፊው
ባለፈው።
አዎ የዛሬ 3 ወር መጥቶ ነበር። ለሱ ነግሬዋለሁ።
ከምን ከምን በሽታ ነው የተፈወሱት? ከኤችአይቪ ከሌላስ?
ኤችአይቪ፣ ከሆድ በሽታ።
ከሆዳችሁ ምን ወጣ?
ሆዴ እንጉቻቸሪትና እባብ እየሰራ የሞተው የቀዝቀዛ አሽከር እንዳጋጣሚ ከወዲያ ማዶ ሽንት ቤት አልወጣሁም። ዛፍ እግር ነው። የቀዝቀዛ አሽከር ሁለቶች አሉ። እነሱ መሀል ነው እያሳያቸው በእንጨት እንዲህ እያደረኩ አሳይቻቸዋለሁ። ለዚህ አሽከር ነግሬዋለሁ። ለኃላፊው ነግሬ ቀርጦ ሄዶ ነበር። ለቆንዳ ቆንዳ ወጀን እርዳታ አለው። ያለሽበት ጠፋ ያለ ቄሱ ቤት ነው ተከራይቼ ያለሁበት ጠፋይ። ሽምብራም ሽኳርም ልብስም ስጧት ብሎ ነበር። አሁን ግን መንገድ ዳር ተቀምጬ ችልም አልብሰያችን አልብሰውኛል። አዲስ አበባ ሰዎች ምን ጠበለኛው ላይ ያግባው ፈጣኑ ጊዮርጊስ ገለኛው ጊዮርጊስ የደሃ እናት አባቱ እስተ ስንቁስ ተቀለቡ ሰጥቶኛል። አባቴ ጤናዬን ሰጥቶኛል። ተመስገን። ንሻስም ነው።
አድማጭ ተመልካቻችን ያው እኒህ እናታችን ከኤችአይቪ መሰል በሽታዎች የዳኑ ናቸው። ከኤችአይቪ በሽታ ድነዋል። ከዛ ደግሞ ከሆዴ እባብ ሌላ መሰል ነገር እየተቆረጠ ይወጣል ነው ያሉት። ባጭር ሲያስቀምጡት እንግዲህ ለመግለጽ አንደበት ብዙ ስለሌላቸው ነው። ዞሮ ዞሮ በኤችአይቪም በመከራ ያላችሁ፣ በደዌ ዳኛ ባልጋ ቁራኛ ያላችሁ፣ በካንሰር ውስጥም ያላችሁ ኑ ይህን ታምረኛ ጸበል አይታችሁ አድንቃችሁ ተፈውሳችሁ ለምስክር እንድትበቁ አገላለጹ ነው እንጂ እውነት ለመናገር ከኤችአይቪ መዳን ቀላል አይደለም። ግን ካገላለጽ አንጻር ነው። አብዛኞቹ ችግራቸውን ስለሚያስቀድሙት እንደምትመለከቱት ችግር ስለያዛቸው ችግራቸውን ያስቀድማሉ። ታምራቸው ግን ከኤችአይቪ መዳን ሌላ ትልቅ ታምር ነውና በእንዲህ አይነት ችግር ውስጥ በውጭም በውስጥም ያላችሁ መጥታችሁ ከዚህ እንድትፈወሱ ሰማዕቱ ቅዱስ ጊዮርጊስ እየጠራችሁ ነው። ጥሪውን አክብራችሁ መጥታችሁ ደግሞ ለምስክር እንድትበቁ ያድርግ። ስቡሀ ሚዲያንም like፣ share፣ subscribe በማድረግ ለሁሉም እንድታደርሱ እና ይህን ድንቅ ነገር አይታችሁ ወደ ቦታው እንድትረገጡ ደካሞችን መርዳት ለምትፈልጉ ሰዎች ቪዲዮአችን ላይ ስልካችንና አካውንታችን አለ፣ መርዳት እንችላለን፣ ማድረስ እንችላለን። ቅድም ባያችሁ መልኩ ማከፋፈል ይቻላል ማለት ነው። እንግዲህ በያላችሁበት የእግዚአብሔር ሰላም ፍጹም አይለያችሁ። ሰላም ሰላም አድማጭ ተመልካቻችን፣ እንግዲህ እነዚህን ወንድሞቻችን ብዙዎች የሚያማቸው ነበሩ።
አሳይ።
አሁን ላይ እንዲች እያጠበ ገላቸውን እያለበሰ ያለ ወንድማችን ኃይሌ ነው። እንግዲህ ወንድማችን ኃይሌ እስኪ ስለመማቸው ትንሽ ነገር ገለጽ አድርግልን።
ይቅርታ፣ እንደምን ዋላችሁ? እግዚአብሔር ይመስገን። ስሜ ኃይሌ ይባላል። ከበርሜል ጊዮርጊስ እንደዚህ ደካማዎችን እየሰበሰብኩ ሰው የሌላቸውን እንደዚህ እያረኩ ገላቸውንም እያጠብኩ ልብሳቸውንም እንትን እያረኩ እየሰበሰብኩ አንድ ቦታ ላይ እያስታመምኩ ነው ያለሁት። ለሰማዕቱ ቅዱስ ጊዮርጊስ ክብር ምስጋና ይግባው። አሁን እሱኛው አሁን ይሄን ሰሞኑን እንዲሁም ደህና የሆነው ራሱ በጣም እንትን ነበረበት። በቃ የአእምሮ ህመም ይኸው ራሱን መግለጽ እየቻለ ነው። የአእምሮ ህመም ነበረበት። ምንም መቆጣጠር አይችልም። ራሱን መሬት ነው የሚቆፍረው፣ ልብስ ያውልቃል፣ ከሰው ላይ ድንጋይ ይወረውራል። እንደዛ እያደረገ ነበረ። የዩኒቨርሲቲ ተማሪ ነበረ። ይሄ ደግሞ ስማቸው ይባላል። ከጎንደር ነው የመጣ። እዚህ ያንተ የት ነበር ሀገሩ? የዚህን እንኳን ሀገሩን አላወቅኩትም። ምክንያቱም ስቀበል ዝም ብዬ ነው የምቀበላቸው። ሰው የላቸው ምናምን ሲሉ ዝም ብዬ ስለምቀበላቸው። የኛው ስማቸው ይባላል። ምክንያቱም አሁን የሚጥል በሽታም አለበት። ሰውን የማደብደብ በቃ ያልሆነ ቦታ ዝም ብሎ ይዞት ነው የሚሄደው። ወዴት እንደሚወስደው የማያውቀው እና አሁንም ለውጥ አለ። አሁን ግን በጣም ለውጥ አለው። እግዚአብሔር ይመስገን እንደ ችሎ እንትን ያሆናልኝ ነው። አሁን ደግሞ ይሄ ከአዲስ አበባ ነው የመጣ። ሱሰኛ ነበረ፣ በጣም ሱሰኛ ነበረ። በጣም ሱስ ላይ ስለነበረ አሁን በጣም ምንም አይነት ሱስ እየተጠቀመም አይደለም። ጸበል ላይ ከመጣ አሁን ወር ሞልቶታልና ስለዚህ ምንም አይነት እንትን የለውም። አሁን እግዚአብሔር ይመስገን ጸበል ከተጠመቀ ወዲህ ምንም ነገር የለም።
እግዚአብሔር በፈቀደ በወደደ ያው ቀደም ብዬ አሳያችኋለሁ። በቀን ቀርጬ ቢሆን አሳያችኋለሁ። ነገር ግን የጨለማ ነው። ወንድማችን ኃይሌ እስኪ እንግዲህ በጸሎት አስቡን ያሉ እህቶቻችን እነ ወለተ ሚካኤል፣ እናታችን ወለተ ሚካኤል ይህን 10,000 ብር ሰጥታለች። ማስረከቤን ለማሳወቅ ያህል ነው። ምንም አንተንም እግዚአብሔር ያበርታ።